الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሜሪካና ፓኪስታን የቃላት ጦርነት ከፈቱ። እስራኤል የአፍሪካ ስደተኞች ሀገሯን ለቀው እንዲወጡ አዘዘች። በኢራን ከባድ የተቃውሞ ትዕይንተ ህዝብ እየተካሄደ ነው። የሚሉት የብቸኛው ሙስሊሞች ድምጽ የሀበሻ ኢስላሚክ ሬዲዮ የክፍል 77 የዜና እወጃ ፕሮግራማችን አበይት ርዕሶች ናቸው። ወደ ዝርዝሩ እናልፋለን። ከዜና ዝግጅቱ ጋር ከድር አብሬያችሁ ቆያለሁ። ወደ ዝርዝሩ እናልፋለን። አሜሪካና ፓኪስታን የቃላት ጦርነት ጀመሩ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአመቱ የመጀመሪያ በሆነው ትዊት ትናንት ፓኪስታንን ክፉኛ ወቅሰው ነበር። ፕሬዝዳንቱ ባለፈው 15 ዓመታት ዩናይትድ ስቴትስ በሞኝነት ለፓኪስታን ከ33 ቢሊዮን የአሜሪካ ዶላር በላይ መስጠቷና በዚህ ምትክ ከፓኪስታን ምንም አለማግኘቷን ጽፈው ነበር። ፕሬዝዳንት ትራምፕ አሜሪካ ለዚህ ልግስናዋ ውሸትና ማታለል ነው ከፓኪስታን ያገኘቻቸው ሲሉ ኢስላማባድ ወቅሰዋል። የፓኪስታን በአሜሪካ አፍጋኒስታን ለምታደርገው አሸባሪዎች ከለላ ትሰጣለችም ብለዋል። የፓኪስታን የውጭ ጉዳይ ሚኒስትር ካዋጃ አሲፍ አሜሪካ ለአፍጋኒስታን ዘመቻዋ መክሸፍ እኛን ተጠያቂ ያደረገች ነው ሲሉ ምላሽ ሰጥተዋል። ትራምፕ አሜሪካ በአፍጋኒስታን በመሸነፏ ተበሳጭተዋል ያሉት አሲፍ ፓኪስታንን ተጠያቂ ለማድረግ መሞከራቸው ምክንያቱ ይህ ነው ሲሉ ተደምጠዋል። ፓኪስታን ከአሜሪካ ስታገኝ የቆየችውን እርዳታ ዝርዝር ይፋ ለማድረግ ዝግጁ መሆኗንም ነው ያስታወቁት። ኢስላማባድ በትራምፕ ትዊት በመበሳጨት በአገሪቱ የሚገኙትን የአሜሪካ አምባሳደር ጠርታ ማብራሪያ ጠይቃለች። ፕሬዚዳንት ትራምፕ በአፍጋኒስታን ዘመቻ ላይ የያዙት ጠንካራ አቋም ይፋ ከሆነ ጀምሮ የሁለቱ ሀገራት ግንኙነት ከጠላትነት ድባብ ውስጥ መቆየቱ ይነገራል። ባለፈው ሳምንት አሜሪካ ሽብርተኞችን ለማደን ብላ በፓኪስታን አፈር ላይ የምትፈጽመውን ጥቃት ኢስላማባድ በመቃወም ማስጠንቀቂያ አውጥታ ነበር። ተንታኞች የፕሬዝዳንት ትራምፕ አስተዳደር በፓኪስታን ላይ አያይዞ የመጣው ጠንካራ አቋም ዋሽንግተን 15 ዓመት በሞላ አፍጋኒስታን ዘመቻ ውጤት ማጣት እየተሰላቸች ለማምጣቷ ማሳያ መሆኑን ይናገራሉ። የዜና ምንጫችን አልጀዚራ ነው። እስራኤል የአፍሪካ ስደተኞች ሀገሯን ለቀው እንዲወጡ አዘዘች። እስራኤል በሺዎች የሚቆጠሩ የአፍሪካ ስደተኞች ሀገሪቱን ለቀው እንዲወጡ ትዕዛዝ አስተላልፋለች። አፍሪካውያን ስደተኞች እስራኤልን ለቀው ስለሚወጡ ብቻ ለእያንዳንዳቸው 3500 የአሜሪካ ዶላር ይሰጣቸዋል ተብሏል። ስደተኞች ወደ ትውልድ ሀገራቸው አሊያም ስደተኞችን ከእስራኤል ለመቀበል ፈቃደኛ ከሆኑት ከኡጋንዳና ሩዋንዳ ውስጥ ወደ ፈለጉበት መርጠው እንዲሄዱም አማራጭ ቀርቦላቸዋል ነው የተባለው። ሆኖም ግን ስደተኞቹ የቀረበላቸውን አማራጭ ተጠቅመው እስከ መጋቢት ወር ሀገሪቱን ለቀው የማይወጡ ከሆነ ለእስር እንደሚዳረጉም የእስራኤል መንግስት አስጠንቅቋል። በእስራኤል ውስጥ ከሚገኙት የአፍሪካ ሀገራት ስደተኞች ውስጥ ከሱዳንና ከኤርትራ የሄዱት ሰዎች አብዛኛውን ቁጥር እንደሚይዙ መረጃዎች ያሳያሉ። አብዛኞቹ ስደተኞች በሀገራቸው ያለውን የፖለቲካ ቀውስ ምክንያት በማድረግ የፖለቲካ ጥገኝነት መጠየቃቸውን የሚናገሩ ቢሆንም ሀገሪቱ ባለስልጣናት ግን ኢኮኖሚያዊ ስደተኞች ናቸው ይላሉ። የዜና ምንጫችን ቢቢሲ ነው። በኢራን ከባድ የተቃውሞ ትዕይንተ ህዝብ እየተካሄደ ነው። በኢራን ዋና ከተማ ቴህራን ባልተጠበቀ ሁኔታ ጠንከር ያለ የተቃውሞ ትዕይንተ ህዝብ እያስተናገደች ትገኛለች። በሺዓይቱ እስላማዊ ሪፐብሊክ ከ7 ዓመታት ወዲህ የፈነዳ አስደንጋጭ ተቃውሞ እንደሆነ ነው ዓለም አቀፍ ሚዲያዎች የሚገልጹት። በመካከለኛው ምስራቅ ከሳውዲ ጋር ባላቸው የቀጠናው ሀገራት የበላይነት ትንቅንቅ ኢራን አሸናፊ እንደሆነች በሶሪያና በየመን በግልጽ ማሳየቱን የገለጸው የቱርኩ የዜና ምንጭ አናዶሉ ለሙስሊም ሀገሮች በተለይም በፍልስጤም እየደረሰ ያለውን ግፍ በመቃወም ግንባር ቀደም ጠንካራ ሀገር መሆኗን ገልጾ ሚዲያው ፕሬስ ቲቪም የተጨቋኝ ህዝቦችን ድምጽ በመውጣት እንከን የሌላትን ሺዓዊት ሀገር የዜጋውን የኑሮ ሁኔታ የዘነጋ ይመስላል፣ ኑሮ አንገበገበን ያሉ የቴህራን ነዋሪዎች ለስምንተኛ ቀን የቆየ የአደባባይ ተቃውሞ ሰልፍ የቀጠሉት። የኢራን የውጭ ጉዳይ ሚኒስትር እንዳሉት በዚህ ተቃውሞ የአሜሪካና የሳውዲ አረቢያ እጅ በግልጽ የታየበትና ኢራን በአካባቢው ሀገራት ያላትን ተሰሚነት ለመቀነስና ሀገሪቱን በእርስ በርስ ጦርነት ለማመስ ያላቸው ጥልቅ ፍላጎት መሆኑን ገልጸው ህዝቡ እንዲያደርግ ጥሪ አቅርበዋል። በተቃራኒ ጎራ የተሰለፉት ተቃዋሚዎች ግን ጾታ ሳይለዩ እድሜ ሳይገድባቸው መንግስታትና መንፈሳዊ መሪው የፕሬዝዳንት ሐሰን ሩሃኒና የአያቱላ አሊ ኾሜኒን ትልልቅ ባነሮች በመቅደድ ከተሰቀሉበት በማውረድ ቁጣቸውን ገልጸዋል። ሳይታሰብ የፈነዳው የኢራን ህዝብ ተቃውሞውን እንደ መልካም አጋጣሚ የቆጠረችው አሜሪካ በተባበሩት መንግስታት ድርጅት ተወካዩ ኒኪ ሃሌ በኩል በሰጡት መግለጫ የጸጥታው ምክር ቤት ዝም ሊል አይገባም፣ የተቃዋሚዎቹ ድምጽ መከበር አለበት የሚል ጥሪ አስተላልፈዋል። መንግስትም ከተቃዋሚዎች ጋር የሚያግባባ መፍትሄ ፈልጎ ጉዳዩን ካላበረደው በቀር ሁኔታው አስፈሪ ነው ሲሉ የፖለቲካ ተንታኞች ገልጸዋል ሲል አናዶሉ አልጀዚራ ጽፈዋል። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች ለዛሬ ክፍል 77 ያዘጋጀንላችሁ የዜና እወጃ ፕሮግራም ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ የምመኝላችሁ እኔ ከድር ነበርኩኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
مرت الأيام يا الخيال أحلام وين صوت أمان كم رواها غرام. مرت الأيام يا الخيال أحلام وين صوت أمان كم رواها غرام.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? ሁሌም በየዕለቱ ማለቴ በየሬዲዮኑ ፕሮግራም የምናነሳው አዳዲስ ሀሳቦች ብዙውን የፕሮግራም አድማጮች ቆም ብሎ እንዲያስብ እያደረገ ነው። በትክክልም ሀሳቡ ሊወራበት የሚገባ ነበር። ምክንያቱ ደግሞ አንዳንድ ጊዜ ያለብን ውስጣችን ጋር ያለው ትልቅ ችግር አብሮን ከመቆየቱ አንጻር ተላምዶ መጥፎነቱን ሁሉ የምንረሳበት አጋጣሚ ብዙ በመሆኑ ራሳችንን መጠየቅ ተገቢ ነው። ዘረኝነት ምንም ቢባል መሰረቱ ወይ የቋንቋ አሊያ የብሔር ከዚያም ካለፈም ሀገርን መነሻ ቢያደርግም እንኳን እኛ እንደ አንድ አህለል ሱና ወልጀማ ወደ ዲናችን መለስ ብለን ራሳችንን ማስተካከልና ማጽዳት ግድ ይለናል።
እውነት ብለሻል ሀሊ። ባለፈው ሳምንት እንደ መወያያ ርዕስ አንስተነው የነበረው አብይ ጉዳይ ብዙዎችን አድማጮች እያነሳሳ ሁሉም ሰው ራሱን ጠይቆ ያለበትን ሁኔታ የገመገመበት እንዲሆን አልፎ አልፎ ኢንተርኔት በምገባበት ሰዓት በውስጥ መስመር የደረሱኝ የአድማጭ አስተያየቶች የማረጋገጫ ማህተሞች ናቸው። ብዙዎቻችን በአንድም ይሁን በሌላ ሳናቀው ወይም ደግሞ ዘረኝነት ያለብን ወይም ደግሞ ያለባቸውን ሰዎች የምንደግፍ ነበር። አንድ እህቴ እንደነገረችኝ ከሆነ ለመስጂድ መስሪያ ገንዘብ ድጋፍ ተብሎ ጥሪ ሲደረግ ውጭ ሀገር ያለች እህቴ ናት። መስጂድ ለመስጂድ እንኳን ጥሪ የሚደረግበት ሰዓት ያላህ ቤት መሆኑ ቀርቶ የት ክልል ነው የሚሰራ ብለው ጠይቀው ራሳቸውን እጃቸውን የሚሰበስቡ ውጭ ነዋሪዎች የትየለሌ ናቸው ብላኝ ነበር። እውነት ነው። ይህ ችግር እየጎላ መጥቶ አሁን ላይ ግን የምናስተካክልበት ጊዜ መሆኑ የማያጠራጥር ነው እያልን አንዳንድ ሀሳቦችን በየፕሮግራማችን ጣልቃ እያነሳን የዛሬ ታህሳስ 29 2010 የሀበሻ ኢስላም ሬዲዮ ክፍል 77 ፕሮግራማችን የተጀመረ መሆኑን እያበሰርኩኝ የዚህ ሳምንት የሬዲዮናችን የሳምንቱ የዋትስአፕ የጥያቄና መልስ አሸናፊ እህታችን ኢክራም አብዱረዋን ከስዊዘርላንድ መልእክቷም እኛ ሙስሊሞች ሊያስጨንቀን ሊያሳስበን የሚገባው እስልምናችንና አቂዳችን ላይ በደንብ ትኩረት ልንሰጠው ይገባል። ዘርና ቋንቋ ሳይሆን ነብያችን ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ነውና ቀለም፣ ዘር፣ ቋንቋ አላመጡልንም፣ ይሄም አይወስነንም። ስለዚህ እነሱን ስለሆነ የኛ ሞዴል እንከተላቸው እላለሁ እያለች ተከታዩን መንዙማ ትጋብዘናለች። በነገራችን ላይ የሀበሻ ኢስላሚክ ሬዲዮ ወይም በሀበሻ ጀግኖች ዋትስአፕ group በሳምንቱ ጥያቄና መልስ አሸናፊ የሆናችሁ ወንድምና እህቶቻችን አሸናፊነታችሁን ከ group መሪዎች ወይም እናንተ በውስጥ መስመር አናግራችሁኛ መልእክታችሁን ካላካችሁልን አንዳንዴ ብንዘል እንኳን ቅር እንዳትሰኙ እያሳሰብን ወደ እህታችን ኢክራም መንዙማ ግብዣ እናልፋለን።
اللهم صل على محمد، اللهم صل على زين طيبة، اللهم صل على روح الوجود وبارك عليه، اللهم صل وسلم. بسم الله ብዬ ነፍሴ ልናገር አለ بسم الله ናምርም ነገር ስራም ንግግር የጭራሹ እንዲያምር ውድ ደሴ ይገባው በኸልቁ ቁጥር አንድ የሆነ ጌታ ዛብዛ ሲፈቱ የሚያምር አንድ የሆነ ጌታ ዛት ሲፈቱ የሚያምር ናዘልያ በድይ ሹሙ የማይሻር የማይከጅል ዓሊም በሚስጥር በማዕሪፋ አቅልጦ ጀብባሮቹን የሚያፍር ታፈር ኸልቋ ልቆን የሚያኮባብር በሽሁድ በጀማል ኮልቶ የሚያነጥር ሶላትና ሰላም የሌላቸው ቁጥር በኑራቸው በልተው ጨረቃ ጀንበር።
ብዙውን ጊዜ የተለያዩ አርዕስቶችን እያነሱ ሼህ እንደየጊዜው ሁኔታና ምርጥ ምርጥ ትምህርቶችን ወደኛ ሲያደርሱ ቆይተዋል። አርዕስቶች ሲቀያየሩ ሁሌም ሳንሰለች እንደየጊዜው ሁኔታ ከውስጣችን ጋር አዋህደን ወደ ለውጥ እንድናመራ ጥሩ ሰበብ ይሆነናል። ግን በእያንዳንዱ የሬዲዮ ክፍል የሰማነውን ደርስ ወደ ተግባር ቀይረን ህይወታችን በዲናዊ ካባ ያጌጠ እንዲሆን ከፍተኛ ጥረት ማድረግ ይኖርብናል። አደራ ብለን አጥብቀን የምናስታውሳችሁ ተደስታችሁም ተከፍታችሁም ሁሌም ስለ ዲናችሁ ማሰባችሁን አትርሱ እያልኩኝ የአየር ሰዓቱን ለሼህ እለቃለሁ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምፅ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ መጽሐፎች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله سبحانه وتعالى: محمد رسول الله. ويقول الله سبحانه وتعالى في كتابه العزيز: ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين. የዛሬ ደርሳችን የሚያጠነጥነው የነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ነብይነትን አስመልክቶና እንዲሁም ደግሞ ለሳቸው የታዩላቸውን አስደናቂ ተአምራቶች የመጨረሻ ነብይ መደምደሚያ ነብይ መሆናቸውን የሚያረጋግጡ ምልክቶቻቸውን በአጭሩ ኢንሻአላህ እንጠቅሳለን። ረሱሉላህ ሰለላሁ ዐለይሂ ወሰለም ሙሐመድ ኢብኑ አብዲላህ ኢብኒ አብዱል ሙጠሊብ የተባሉት የአላሁ ስብሓነሁ ወተዓላ መልእክተኛ ኢደዓ ንቡወተ ወሁወ ማዕሉሙን ቢተዋቱር፣ ነቢያችን ዓለይሂ ሰላቱ ወሰላም ነብይ መሆናቸውን መግለጻቸው ይሄ በቁርጥ የታወቀ ነገር ነው። ወظهرت المعجزات على يديه፣ እጆቻቸው ላይም ብዙ ተአምራቶችና ሙዕጂዛዎች ታይተዋል። ከንሽቃቅ القمر ليلة البدر፣ ለይለተ البድር ላይ ጨረቃ ሙሉ በነበረችበት ሌሊት ላይ ጨረቃዋ ሁለት ቦታ ተከፍላላቸዋለች ለኛ ነብይ ዓለይሂ ሰላቱ ወሰላም። ወንጂዛብ الشجر إليه مرارا፣ በተደጋጋሚ ዛፍ ወደሳቸው መጥቶ መስክሮላቸዋል። ረሱላችን ዓለይሂ ሰላቱ ወሰላም ዛፍን ሲጠሩት ወደሳቸው መጥቶ ነብይ መሆናቸው መስክሯል። ወተስሊም الحجر عليه፣ ድንጋይ ራሱ ለነብያችን ሰላምታ ያቀርብ እንደነበረ ተረጋግጧል። ወነብዕ الماء من بين أصابعه፣ ከጣቶቻቸው መካከል ውሃ ፈልቋል። ብዙ ሰሐባዎች የጠጡትን በአንድ ክስተት ላይ 1500 ሰዎች የጠጡትና ውዱእ ያደረጉበትን ውሃ አላሁ ተዓላ ከእጃቸው ላይ አፈልቆላቸዋል። ወሐኒን الجذع إليه፣ ግንድ ተቆርጦ የነበረ ግንድ ዛፍ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ይደገፉት ነበርና ያንን ትተው حين انتقل إلى المنبر፣ ወደ ሚንበር የተሸጋገሩ ጊዜ ደረጃ ላይ ወጥተው ኹጥባ ማድረግ የጀመሩ ጊዜ وكان يستند إليه عندما كان يخطب፣ መጀመሪያ ኹጥባ ሲያደርጉ ይደገፉት የነበረው እሱን ስለነበረ ነብዩ ዓለይሂ ሰላቱ ወሰላም ስለተለዩት አልቅሶላቸዋል። የኛ ነብይ ዓለይሂ ሰላቱ ወሰላም ነብያችን ወርደው ፈልተዘመሁ ነብዩላህ ሐታ ሰከን፣ ያንን ግንድ ያቀፉትና ያባበሉት ጊዜ ዝም አለ። ሱብሃንአላህ። እነዚህ የነብያችን ዓለይሂ ሰላቱ ወሰላም ሙዕጂዛዎች ናቸው። ሌሎችም አሉ። ከነዚያ መካከል ወሰቂህ الكثير من الناس القليل من الماء፣ ብዙ ሰዎችን በጣም ትንሽ የሆነ ውሃን ማጠጣታቸው ሐታ ከፋሁም እስኪበቃቸው ድረስ። ይህ በውሃ ብቻ ሳይሆን በወተትም ታይቷል።
አንድ ኩባያን ወተት ከ80 ለሚበልጡ ሰዎች ነቢያችን ዓለይሂ ሰላቱ ወሰላም አጠጥተዋል። ወሚን ሙዕጂዛቲሂ አልቁርአን፣ ከሙዕጂዛዎቻቸው መካከል ቁርአን ነው። ዛሬ በስፋት ላይ የፈለኩት ይህንን ታላቅ የሆነውን ሙዕጂዛ ቁርአን ነው። ወሁወ አዝሃሩሃ ወአቅዋሃ፣ የቁርአን ሙዕጂዛ ደግሞ ከሙዕጂዛዎች ሁሉ የላቀና የበለጠ ከሁሉም የላቀ ሙዕጂዛ ነው። ወሁወ ሚን አዕጀብ አልአያት፣ ይህ ቁርአን እጅግ በጣም አስደናቂና አዕጀብ የሆነ ተአምር ነው። ወአብየን ዲላላት፣ እንዲሁም ደግሞ ከሚያመላክቱ እውነተኝነታቸውን ከሚያመላክቱ ነገሮች ውስጥ እጅግ በጣም ዋዲሕና ግልጽ የሆነው ማስረጃ ቁርአን ነው። إذ هو آية حسية عقلية باقية إلى يوم القيامة። ይህ ቁርአን حسي የሆነ በአይናችንም የምናየው በዓቅላችንም አስተንትነን ውስጡ ያለውን ነገር አይተን ልንደርስበት የምንችለው እስከ ቅያማ ቀን የሚቀጥል አንዴ ታይቶ የሚያልቅና የሚቆም ሳይሆን ከትውልድ ወደ ትውልድ የሚተላለፍ እስከ ቅያማ ቀን የሚቀጥል ሙዕጂዛ ነው። منتشر في الأطراف مبثوث في الآفاق፣ በየአድማሱ በየአቅጣጫው በየቦታው የተሰራጨ የነብዩ ዓለይሂ ሰላቱ ወሰላም ሙዕጂዛ የማያልቅና የማይቆመው ሙዕጂዛ አልቁርአን አልከሪም ነው። بخلاف غيره من المعجزات፣ ከቁርአን ሌላ ያሉት ሙዕጂዛዎች ግን فإنها تختص بزمان أو مكان፣ እነዚያ ተአምራቶች ምንም እንኳን ተአምራቶች ሙዕጂዛዎች ቢሆኑም ነገር ግን በጊዜና በቦታ የተገደቡ ናቸው። አንድ ቦታ ላይ ታይተው ከዚያ በኋላ ሌላ ቦታ ላይ ያልታዩ፣ ወይም በአንድ ዘመን ላይ ታይተው ከዚያ በኋላ በድጋሚ ያልታዩ፣ ወይም በነብዩ ዓለይሂ ሰላቱ ወሰላም ዘመን ኖረው ከዚያ በኋላ ግን የመጣው ትውልድ ያላያቸው፣ ነገር ግን በትክክለኛ ሰነድ በትክክለኛ ዘገባ እጅግ በጣም ብዙ ሰዎች ከብዙ ሰዎች ከብዙ ሰዎች እያስተላለፉት የደረሰልን ሙዕጂዛ ናቸው። ቁርአን ግን ከሌላው ለየት የሚያደርገው የማይቋረጥና የማያልቅ ሙዕጂዛ ነው። ለነብዩ ዓለይሂ ሰላቱ ወሰላም ከወረደ ጊዜ ጀምሮ እስካሁንም እጃችን ላይ ይገኛል። ይህ ቁርአን ባየነ ነዝሙሁ العجيب وجوه النظم፣ የቁርአን ልዩ የሆነው ነዝሙ፣ ልዩ የሆነው ሰብክ፣ ልዩ የሆነው የቁርአን ማለት ነው ውስጡ የያዘው ነገር ብዙዎችን ነዝሞች የተጻፉ ጽሁፎችን ሁሉ በልጦ ልቆ ተገኝቷል። ሱብሃንአላህ። ወተሐዳ ቢሂ ጀሚዕ አልአናም፣ ይህ ቁርአን አላሁ ስብሓነሁ ወተዓላ ኸልቅ የተባለን ሁሉ፣ ፍጡር የተባለን ሁሉ፣ ሰው የተባለን ሁሉ ሐታ ጂንም ጭምር እስኪ የምትችሉ ከሆነ ይህንን የመሰለ ቁርአን አምጡ ወይም ቁርአንን የመሰለ ነገር አምጡ ከቻላችሁ ተብለው ያልቻሉት ነገር ነው። ወቀራዐሁም ቢልኢፍሃም፣ እነሱን ዝም ያስባለና በፍጹም ማስረጃ ሊያቀርቡ ቁርአንን የመሰለ ሊያቀርቡ ያልቻሉበት ጊዜ ነው። فلم يتصد للإتيان بما يوازيه أو يدانيه واحد من مساقع الخطباء። እጅግ በጣም በዚያ ጊዜ የነበሩ የቋንቋ አዋቂ የሚባሉ ኹጥባ ማለትም ንግግራቸው አንደበተ ርቱዕ የሆነና እጅግ በጣም የመናገር ችሎታ ያላቸው የመደስኮር ችሎታ ያላቸው እነዚህ ሰዎች እንኳን እስኪ ቁርአንን የሚመስል አምጡ ተብለው ያልቻሉት ወይም ደግሞ ሊቀናቀኑት ያልቻሉት ነገር ነው ቁርአን። ልብ በሉ፣ በዚያን ዘመን ቁርአን በወረደበት ዘመን አረቦች በየዓመቱ እየተሰበሰቡ ሁሉም ዓመቱን ሙሉ ሲያዘጋጀው የነበረውን የግጥም ስንኞች ያዘጋጃቸውን እስከ 100 ቤት ሊሆን ይችላል ወይም ከዚያ በላይ የግጥም ቤቶች ወይም ከዚያ በላይ አዘጋጅቶ ለፍቶ ተጨንቆ በዚያ በጠራ አረብኛ አጠቃቀም ያንን ይዞ መጥቶ የሚወዳደርበትና ያንተ ግጥም ከዚያኛው ይበልጣል ወይም የዚያኛው ካንተ ይበልጣል ተብሎ ውድድር የሚደረግበት እጅግ በጣም የቋንቋ የአረብኛ ሁኔታ ጣሪያ የነካበት ጊዜ ነበረ። በዚያን ዘመን አላሁ Subhanahu Wa Ta'ala ቁርአንን የመሰለን ትልቁን ሙዕጂዛ ለነቢያችን አለይሂ ሰላቱ ወሰላም ሰጣቸው። ከነዚያ ሲወዳደሩ ከነበሩ እጅግ በጣም በቋንቋ እንበልጣለን ልቀናል ይሉ የነበሩ ሰዎች ቁርአንን የመሰለ ግን ማምጣት አልቻሉም። ወለም የንሀብ ቢሚቅዳሪ አቅሰሪ ሱረቲን ሚንህ ናሂዱን፣ ከነዚያ ከሹዓራዎች ውስጥ እጅግ በጣም ቁዋ የነበራቸው እጅግ በጣም የአረብኛ ችሎታ የነበራቸው ሰዎች ውስጥ እንኳን አንዱም ቢሆን ከቁርአን አንቀጾች ውስጥ አጭሯን የምትሆን አጭሯን ሱራ አጭሯን ምዕራፍ ኢና አዕጠይናከ አልከውሰር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር የሚለውን እንኳን ይህንን አጭር የቁርአን ምዕራፍ እንኳን የሚመስል ሊያመጡ አልቻሉም። ምን ሆነው? من فحول الشعراء البلغاء እጅግ በጣም የላቀ ችሎታና እውቀት ያላቸው የአረብኛ ሰዋሰውን እጅግ በጣም ያጠነከሩና በጣም የተረዱ እኛ በአማርኛችን ቅኔ የምንለውን ነገር ሰምና ወርቅ የምንለውን ነገር የአረብኛ ዘይቤዎችን በጠቅላላ ማለት ነው በጣም ጠንካራና በጣም እውቀት ሰፊ የነበረ እውቀት የነበራቸው ሰዎች እንኳን ይህንን ቁርአንን የቁርአንን አጭሯን ምዕራፍ የሚመስል እንኳን ማምጣት አልቻሉም። فدل عجزهم على أنه كان معجزة من الله تعالى لتصديق نبيه። እነዚያ ብዙ የነበሩ ኹጠባዎች እነዚያ በጣም ብዙ ቁጥር ያላቸው በአሸዋ ቁጥር እንደሚባለው እጅግ በጣም ብዙ ቁጥር የነበራቸው የአረብኛ ተናጋሪዎች በሰሊቃ በአረብኛን ከትውልዳቸው ጀምረው የሚናገሩና የራቀ ያኒ የመጠቀ እውቀት አላቸው የሚባሉ ሰዎች እንኳን የቁርአንን አጭር አንቀጽ ማለት ነው ኢና አዕጠይናከ አልከውሰር የምትለዋን ሱራ ይህንን ምዕራፍ እንኳን ሊያመጡና እሱን የሚመስል ነገር ሊጽፉና ሊያቀርቡ አልቻሉም። ይህ ነገር ደካሞች መሆናቸውንና ቁርአን የነብዩ አለይሂ ሰላቱ ወሰላም ነብይነታቸው ማረጋገጫ ሙዕጂዛ እንደሆነ ያረጋግጣል። ወላ የظن بهم وهم أكثر خليقة الله تعالى حقدا وعصبية أنهم امتنعوا عن المعارضة مع القدرة። እነዚያ ነብዩን አለይሂ ሰላቱ ወሰላም በጣም ይጠሉና ነብዩን በጣም ይጠሉ የነበሩ ሰዎች ለሳቸው ሸር ሲያሴሩ የነበሩ ሰዎች ማረግ እየቻሉ ሳይችሉ ቀርተው ነው ይህን ነገር ያላረጉት የሚል ግምት ውስጥ እንኳን አይገባም። በፍጹም ስላልቻሉ ነው ማምጣት ያልቻሉት። ወቀድ ኻጠሩ ቢሙሃጅህም ነፍሳቸውን እኮ ለመሰዋት እኮ ምን ውስጥ ገብተው ነበር? ጦርነት ውስጥ ገብተው ነበር። ወበዘሉ አምዋለሁም ገንዘቦቻቸውንም ሰውተዋል። ወተሐመሉ المشاق الشديدة እጅግ በጣም ከባድ የሆነ መሸቃዎችን ችግሮችን ተቋቁመዋል። ወልመታዒብ الصعبة አስቸጋሪ የሆኑ ድካሞችንም ችለዋል። من جر العساكر አስከሮችን ሰራዊቶችን እየጎተቱ ሄደዋል። وتجريد البواتر وحمل الرماح الخواطر والخوض في المهالك መሳሪያዎቻቸውን አዘጋጅተው እነዚያን ሰይፎች አስልከው እንዲሁም ደግሞ ጦራቸውንና እንዲሁም ቀስታቸውን አዘጋጅተው ያን ሁላ መንገድ አቋርጠው ህይወታቸውን ለመሰዋት ወደ ጦርነት ለመግባት ያስቻላቸው ነገር አላሁ ተዓላ ያላቸውን እስቲ ቁርአንን የሚመስል ሙሉውን ሳይሆን አጭሯን ምዕራፍ የምታክል እንኳን አምጡ ተብለው ማምጣት ስላልቻሉ ነው። እነዚህ ሰዎች የቁርአንን አምሳያ መስራትና ማምጣት ስላልቻሉ ተቀሐመ ሃኡላኢ ገመራት المعارك ወደ ጦርነት ራሳቸውን ጎትተው አስገቡ። ምን ሊያረጉ? የእስልምና ኑርን ሊያጠፉ። ነገር ግን አላሁ Subhanahu Wa Ta'ala የእስልምና ኑር ይጠብቀዋል። وقد تحدى به أولا وأظهر السيف آخرا። መጀመሪያ ነቢያችን አለይሂ ሰላቱ ወሰላም ቁርአን የወረደላቸው ጊዜ ወደ ጦርነት አይደለም ጥሪ ያደረጉላቸው። ኢነማ እኔ እውነተኛ ነብይ ነኝ እመኑብኝ፣ እወቁ፣ ያመጣሁት መንገድ ሐቅ ነው ብለው ጥሪ ያደረጉላቸው። እነዚያ አረቦች በዚያን ዘመን የነበሩ የመካ መሳፍንቶች፣ መኳንንቶች ነብዩን አለይሂ ሰላቱ ወሰላም ሊቀበሉ አልቻሉም። ሙዕጂዛዎችን አሳዩአቸው፣ ሊቀበሉ አልቻሉም። ጨረቃን ሁለት ቦታ ከፈሉላቸው። እስኪ ነብይ ከሆንክ ይህችን ጨረቃ ሁለት ቦታ ክፈልና አሏቸው፣ ከፈሉላቸው። ነብያችን አንድም ቀን እኔ አምላካችሁ ነኝ አላሉ። ጥሪ ያደረጉላቸው በአላህ እመኑ እያሉ ነበር። እነሱ ግን እምቢ አሉ። ቁርአን ወረደላቸው፣ ቁርአንን አነበቡላቸው። በፍጹም ሊቀበሉ አልቻሉም። ይሄማ ጂንህ የሚያስተምርህ ነው፣ ሸይጣንህ የሚያስተምርህ ነው፣ አንተ ገጣሚ ነህ፣ አንተ እብድ ነህ አሏቸው። አላሁ Subhanahu Wa Ta'ala እስኪ የምትችሉ ከሆነ የቁርአንን አንድ ምዕራፍ አጭሯን ምዕራፍ የሚመስለን እንኳን አምጡ ከቻላችሁ ለምንድነው ሙሐመድን የምታስተባብሉት ብሎ ይህንን ተሐዲ ያወረደ በቁርአን ላይ። እነሱ ግን ማምጣት አልቻሉም። ሞከሩ፣ በፍጹም አልቻሉም። እንደማይችሉም አወቁ። ለየት ያለ ነገር እንደሆነ አውቀዋል። በዚያን ጊዜ አረብኛ ጣሪያ በነካበት ጊዜ ማምጣት ያልቻሉ ሰዎች ከዚያ በኋላ ማንም ሊያመጣው እንደማይችል፣ ማንም ተራ ሰው ሊጽፈውና ቁርአን የሚመስል ማምጣት እንደማይችል የታወቀ ነው። ከዚያ በኋላ ነው ነቢያችን አለይሂ ሰላቱ ወሰላም ወደ ሌሎች ነገሮች የገቡት ማለት ነው። እስልምና ሐቀኛ እምነት ነው። ነቢያችን አለይሂ ሰላቱ ወሰላም ጥሪ ያደረጉት አላሁ ተዓላን ተገዙ፣ በአላህ ላይ ማንም አታጋሩ ነው። ነቢያችን አለይሂ ሰላቱ ወሰላም እውነተኛነታቸውን የሚያረጋግጡ ምልክቶችንም ደግሞ አላህ ሰጥቷቸዋል። አላህም በቁርአን ላይ ነግሮናል። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። አንዳንዶች ምን ይሉ ነበረ? የነቢያችን ልጅ ያልሆኑ ሰዎችን ዘይድ ኢብኑ ሙሐመድ እያሉ ጥሪ ያደርጉላቸው ነበር። የሙሐመድ ልጅ ዘይድ እያሉ። አላሁ ተዓላ ይህን ነገር ከለከላቸው። ما كان محمد أبا أحد من رجالكم፣ ሙሐመድ እኮ ከእናንተ ከወንዶች ውስጥ የአንዱም አባት አይደለም። ያኒ ዘይድንም ወይም ሌላውን የምታስጠጉት ወደ ሙሐመድ የሙሐመድ ልጅ አይደለም፣ ሙሐመድ የእሱ አባት አይደለም። ወላኪን ረሱላላህ፣ ነገር ግን የአላህ ተዓላ መልእክተኛ ነው። ወኻተመ ነቢይን፣ የነቢያቶችን ደግሞ መደምደሚያ ነው። በዚህ በሙሐመድ ያመነ ሰው በዒሳም ያመነ ይሆናል፣ በሙሳም ያመነ ይሆናል፣ በሁሉም ነቢያቶች ያመነ ይሆናል። ለምን? ነቢያችን አለይሂ ሰላቱ ወሰላም ያመጡልን ዳዕዋ ወደ እውነተኛ መንገድ ጥሪ ማድረግ ነው። የነብዩ አለይሂ ሰላቱ ወሰላም ዳዕዋ አላህን ተገዙ የሚል ዳዕዋ ነው እንጂ እኔን ተገዙኝ ብለው ጥሪ አላረጉም። ማንኛውም ነብይ እንዲህ ብለው ጥሪ አላረገም። ሰይዱና ዒሳም አለይሂ ሰላም ጥሪያቸው እንዲህ ነበር። ሙሳም፣ ኢብራሂምም፣ ዳውድም፣ ሱለይማንም እንደዛው። ይህ ሐቅ የሆነ እስልምና መንገድ ከምንም በላይ ውድና ውድ ነውና ልንጠብቀው፣ ልናልቀው፣ ልናከብረው ይገባል። በእስልምናችን ላይ መጽናትን አላሁ ተዓላ ያግራልን። በዲናችን ላይ ሁሌ ጸንተን እስክንሞት ድረስ በዚሁ መንቀጥል ያድርገን። ጀነትን የምንወርስ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሙሳን አገኟቸው ዘይኑ ሙከረም በሰባተኛው ውዱ ኢብራሂም ሶላት ተቀበሉ 50ውን ባንድ ላይ ሙሳን አገኟቸው በስድስተኛው ሰማይ። ሙሳ መከሯቸው ታላቁ ነብይ ሶላትን ቢያስቀንስ ከጌታ መውላይ ተመለስ ማለቱ ሙሳ የኛ ነብይ አይደለም ጌታችን ሆኖ ከሰማይ በላይ።
ኢስላማዊ ስራዎች በተለያየ መልኩ በሚቀርቡ ሰዓት የአድማጭን ትኩረት ይስባሉ። ይህም ማለት ግጥሞች፣ መነባንቦች፣ ትረካዎች ዲናዊ ውበት ካስዋብ ነው ጆሮን ይስባሉ ማለት ነው። ለዛሬ ክፍል 77 መደበኛ የሬዲዮ ስርጭት ፈቃደኛ የሆኑና ተሰጥኦ ያላቸው የሬዲዮናችን አድማጮች የላኩልን እንዲሁም የዝግጅት ክፍላችን ለእናንተ ይሆናል ያልነውን ፕሮግራሞች እንዲህ እናቀርብላችኋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ኢስላም ነው ዲናችን። አልሐምዱሊላሂ ረቢል ዓለሚን ከሃይማኖት መርጦ ኢስላምን ለሰጠን የመቻቻል እምነት፣ የፍቅር፣ የአንድነት ደስታችን ክብራችን ኢስላም የኛ ውበት።
አሰላሙ አለይኩም እንቁ ውድ እህቴ፣ እስኪ ልጠይቅሽ ያለውን ካንጀቴ። ኢስላም ለመማሩ ዘረኝነት ጠፍቶ ዘር ቀለም ሳይለይ በዓለም ላይ ተስፋፍቶ በእውነተኛ ፍቅር በአንድ አስተሳሰረን ምን ይሆን ምክንያቱ ለመዋደዳችን?
ወዓለይኩም ሰላም ውዴ እንደምን አለሽ? ከማየ ልጅ በላይ ከልብ የምወድሽ ሃይማኖታችን ነው እንቁ ያረገሽ ለአላህ ብዬ ነው እንዲህ የምወድሽ ኢስላም ነው ምክንያቱ እህቴ ልንገርሽ።
አልሐምዱሊላህ ያለሁልሽ ውዴ፣ የፍቅራችን ሰበብ ዲናችን ነው እንዴ? አሁን አስታወስሽኝ አንጀት ያረገዴ በፍቅር በናፍቆት ልቤ ርቆ ሄዴ። ያን የፍቅር ነብይ ልቤ ናፈቀልሽ፣ ከታሪካቸው ውስጥ አስታውሽኝ ሳልነግርሽ።
ምኑን ተናግሬ የትኛው ይቅር የሙስጠፋ ታሪክ ጥልቅ ነው ባህር። ሶላትና ሰላም ይውረዱ ዘውትር በከውኑ ጨረቃ በዓለሙ ኑር። የኡማው አርአያ የፍቅር ተምሳሌት ዘይኔ አበል ቃሲም ወአበል ፋጢመት ብለው ተናገሩ ረሱል አሚን። ከእናንተ አንድኛችሁ አይደለም ሙእሚን ለወንድሙ እስኪወድ የሚወደውን ወንድሙን ማሳነስ አዋርዶ ማየት ከወንጀል በቂ ነው እሳት ለመግባት። አሽረፈል ሙርሰሊን የሚሉት ወንድሙ በአቂዳው እንጂ አይደለም በደሙ። ወንድማማች ሆኗል ሙስሊም ለሙስሊም ሙእሚኖች አያምኑም በዘር በቀለም። ውዲቱ እህቴ ይህን ጀምሬያለሁ፣ እስኪ አንቺም ንገሪኝ አዳምጥሻለሁ።
አሁን በጣም ገባኝ መለያየታችን ለመተዋወቅ ነው ቁርአን እንዳለን። አማራ፣ ኦሮሞ፣ ትግሬም ቢሆን አፋር ሁላችን አንድ ነን ከአቂዳ በስተቀር። አረብም ሀበሺ ቢሆንም ፈረንጅ ምንም አይለየንም አቂዳ ነው እንጂ ብሔር ብሔረሰብ የኢትዮጵያ ሕዝቦች ደግሞም በአጠቃላይ የዓለም ሙስሊሞች ልዩነት የለንም፣ ሁሉም የአደም ልጆች። መክሉቁ ሲነሳ በየውመል መህሸር ፀሐይ ልታቃጥል ፊቷን ስታዞር መጠለልን የሻ አርሽ ጥላ ስር ለአላህ ብሎ ይውደድ ወንድሙን ያክብር።
እህቴ ልንገርሽ በእውቀቴ ቀድር ሙስጠፋ ያሉትን በሽሩን ነዚር ከኔ ቅርብ የሚሆን በጀነት ሀገር በጣም ጥሩ ሰው ነው አኽላቁም የሚያምር። አላህ ዘንድ በላጩ አይደለም በዘር በሀብትና ገንዘብ አይደለም ክብር በተቅዋ ነው እንጂ አላህን በፈራ ደረጃ የሚገኝ ነገ በአኺራ። የፍቅር ተምሳሌት የአንድነት አርማ የኡማው አርአያ ባለሀይባ ግርማ ባህሪያቸው ያማረ ከሰው ሁሉ ቸር አዛኝ የነበሩ ለሁሉም ፍጡር ዘር ቀለም ሳይለዩ በፍትህ የመሩ የዲናችን ቀመር ሙስጠፋ ሙክታሩ ስማቸው ሲጠራ ማውረድ ሶለዋት የኸይር ቁልፍ ነው ያስገባል ጀነት። ዘላለም ይውረዱ ሶለዋት ሰላምታ መቋረጥ የሌለው በጧትም በማታ።
እንቁ እህቴ ኢስላም የሰጠኝ ከእንግዲህ ልለይሽ ደህና ሁኚልኝ። ሀገራችንን ሰላም አላህ ያድርግልን። በአበል ቃሲም ሸሸን በረሱል አሚን ተቻችለን እንኑር፣ ዘረኝነት ይብቃ። መጥፎ ነው ያስከፋል ህዝብን የሚያባቃ። ዓለም ሰላም ይሁን ዳር እስከ ዳር፣ ሐቅ የበላይ ሆኖ ሙእሚን ይከበር። ሶላት ሰላም ይውረድ በረሱሉላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
السلام عليكم أنت حبيب الله ላግኙት በጀነት በፊርደውስ الأعلى። السلام عليكم أنت حبيب الله ላግኙት በጀነት በፊርደውስ الأعلى። بسم الله ብዬ ሀድራውን ልጀምር የጀነትን ኒዕማ በጥቂቱ ልዝከር። السلام عليكم አንቱ ሐቢብ አላህ ላግኙት በጀነት በፊርደውስ الأعلى።
ምንም እንኳን ወንድም ከድር በስራ ብዛትና በኢንተርኔት መዘጋት ምክንያት እንደ በፊቱ ኦንላይን ሆኖ ብዙ ጊዜ ባይታይም ማንም የሬዲዮ አድማጭ ዲናዊ ጥያቄ አለኝ ብሎ ያሰበ ሁሉ በውስጥ መስመር ጥያቄያችሁን ብትልኩለት በገባበት ሰዓት ጥያቄያችሁን ተቀብሎ የሚያስመልስበትን ክፍል ይነግራችኋል። በመሆኑም ክፍል 77 ቀጠሮ የሰጣችሁ ሁሉ ጥያቄያችሁ አየር ላይ ውሎ መልሱን ሼህ አቡበክር ሱሌማን እንዲህ ያብራሩላችኋል። ወደ ፕሮግራሙ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ
ክቡራና ክቡራት አድማጮቻችን የዛሬው ክፍል 77 የአድማጮች መድረክ የመጀመሪያ ጥያቄ ደረሰኝ በድምጽ ነው፣ እንደሚከተለው ላሰማችሁ።
የ2 ወር ጾም ቀዳ አለኝ። የ2 ወር አንድ ረመዳንም አልጾምኩም፣ ያነኛው የመጣ ረመዳንም አልጾምኩም እና የ2 ወር ቀዳ በገንዘብ መውጣት ይቻላል ወይ ወይስ አይቻልም ብሎ ነግሮኝ ነበረ። ለኡስታዝ አቡበክር ኢንሻአላህ አድርስለት፣ መልሱን ያዳምጣል እና ዳዕዋችሁ በደንብ እያዳመጥን ያለ ነው። በጣም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ሬዲዮናችን ስለምታዳምጥ እኛም ደስተኞች ነን። ለሌሎችም በማካፈል ሁሉም ሰው በቀላሉ ቤቱ ሆኖ ትምህርቶች እንዲያገኝ የበኩላችን አስተዋጽኦ እናድርግ ያልኩ ወደ ሻህ አቡበክር ምላሽ።
የሁለት ወር ጾም ቀዷ ያለበት ሰው በገንዘብ ማውጣት አይችልም። የሁለት ወር ማለት ያኔ ሁለት ረመዳንን ሳይጾም ቀዷ ሳያወጣ ከሆነ እስካሁን ያለው በምክንያት ከሆነ ታሞ መጾም ስላልቻለ ከሆነ አሁኑኑ ይጾማል። አሁን መጾም እስከቻለ ድረስ ከተሻለው መጾም የሚችልበት አቅም እስካለው ድረስ ይጾማል። በገንዘብ አይወጣም። አንድ ሰው መጾም እየቻለ በገንዘብ ፊድያ ሊያደርግ አይችልም። ከሞተ በኋላ ሳይጾመው ከሞተ ያኒ ተአኺር ማድረጉ ማዘግየቱ ወንጀል ነው፣ አይፈቀድም። ነገር ግን በዚህ መልኩ ቢሞት አንድ ሰው ቀዷ ሳያወጣ ቤተሰቦቹ ወይ ይጾሙለታል ወይም ደግሞ ገንዘብ ይሰጡለታል። እሱ ግን በህይወት እያለ በገንዘብ ከፍሎ ነፃ መሆን አይችልም፣ መጾም አለበት ማለት ነው።
ጥያቄ ነበረኝ ማለት ነው። ለሻህ አቡበክር አድርስልኝ ማለት ነው። ሻህ አቡበክር ባላችሁበት ቦታ አፊያና ሀያት አላህ ይስጥልኝ እላለሁኝ። ጥያቄ ማለት ነው። ለምሳሌ ልጅ የወለደ ሰው ሀቂቃ አላወጣም። ሀቂቃ ግዴታ ይሆንበታል፣ ማውጣት አለበት ያላወጣ ሰው ማለት ነው። ይሄ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ማለት ነው ጫት የተከለ ሰውም የተሸከመ ሰውም ሐራም ይሆንበታል አይደለም የቃመ እያሉ አንዳንድ ሰዎች ይላሉ። እና ይህንን ተሻህ አቡበክር መስማት ፈልጌ ነው ማለት ነው። እና ኸይር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አቂቃ ያላወጣ ሰው አለማውጣቱ ብቻ ወንጀል አይሆንበትም። ሐቂቃ ሳይሆን የሚባለው አቂቃ ነው የምንለው። ይህ ሙስተሐብ የሆነና የሚወደድ ነገር ነው። አቅም ያለው ሰው የሚችል ሰው ወንድ ልጅ ከተወለደለት በሰባተኛው ቀን ይወደዳል፣ ወይም ከዚያ በኋላም ባለው ወንድ ልጅ ከሆነ ሁለት በግ ያርድለታል። ሴት ልጅ ከሆነች ደግሞ አንድ በግ አርዶ ሰደቃ ያደርግላታል። ማለትም አቂቃ እንለዋለን። ያበላል። ከፈለገ ሙሉውን ለሰዎች አብስሎ አዘጋጅቶ ማብላት ይችላል። ወይም ደግሞ ልክ እንደ ኡድሂያ የተወሰነውን ከቤተሰቦቹ ጋር ሊበላ ይችላል። እሱም ቤተሰቦቹም የተወሰነውን እንግዶች ጠርቶ ሊያበላ ይችላል። የተወሰነውን ደግሞ ለድሃዎች ሊሰጥ ይችላል። በዚህ መልኩም ሊሰራው ይችላል። አፍደል የሆነውና የተሻለው ስጋውን ማከፋፈል ሳይሆን ያንን ምግብ ሰርቶ አብስሎ አጣፍጦ ማብላቱ የተወደደ ነው። አዳቦችም አሉት። ያንን ማድረግ ሱና ነው፣ ሙስተሐብ ነው እንጂ ያልሰራው ሰው ወንጀል ላይ አይወድቅም። ነገር ግን የጠበቀ ሱና ነው። አንዳንዶች ስለ ጫት ሐራምነት ወልዒያዙ ቢላህ እንኳን የቃማ አይደለም የተከለውና የተሸከመው ራሱ ሐራም ይሆንበታል የሚሉት ይሄ ከእውነት የራቀ ነው። ጫትን መትከሉም ሆነ መሸከሙ ሐራም አይደለም። መቃሙም ቢሆን ኢጥላቀን ሐራም ነው አይባልም። አንድ ሰው በትክክል ይጎዳኛል ብሎ የሚያስብ ከሆነ ጫት በቃመ ቁጥር የሚጎዳና ህይወቱን ለአደጋ የሚያጋልጥ ከሆነ ጤንነቱን ለአደጋ የሚያጋልጥ ከሆነ ይሄ ምንም ጥርጥር የለውም ሐራም ነው፣ አይፈቀድም። አለዚያ ግን ጫት መቃሙን ብቻ ሐራም ነው ተብሎ ሊፈረጅ አይቻልም ማለት ነው።
ወደ ተከታዮች ጥያቄ እናልፋለን። በጽሁፍ ነው ተከታዮች የደረሰኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምርጥ የሻህ አቡበክር እንዴት ናችሁ? ጥያቄ ነበረኝ። አንደኛው ጥያቄ በ13፣ በ14 እና በ15 ዓመት ውስጥ ያለን ወንድ ልጅ ጋር መጨባበጥ፣ ሂጃብ ማንሳት እንዴት ይታያል በሸሪያችን? ሁለተኛው በነሽዳ በመንዙማ ላይ አሚነት ረዲየላሁ ዐንሃ ነቢያችን በተረገዙበት ወቅት በየወሩ እየመጡ 9 ሙርሰሎች ዘይረዋታል የሚባል ሰምቼ ነበርና ስማቸውን ብትነግሩን። ለአሚናትስ ምን እያሉ ነበር ያበሽሯት የነበረው? ይህ ነገር ሻህ አቡበክር ቢነግሩኛል። ወደ ሻህ አቡበክር ምላሽ።
13፣ 14፣ 15 ዓመት ውስጥ ያለን ወንድ ልጅ መጨበጥና እሱ ዘንድ ሂጃብን መክፈት አይፈቀድም። ለምንድነው? በተለምዶ ወጣቶች ማለትም ልጆች በ13 ዓመታቸው ወይም በ14 ወይም በ15 ዓመታቸው ለአካለ መጠን ይደርሳሉ። ስለዚህ እንደው ባይደርሱ እንኳን ሙራሂቆች ናቸውና እነሱም አነካቸውም። ወንዶች አጅነቢይ ሴቶች እነሱን መንካት የለባቸውም። ሂጃባቸውንም መክፈት የለባቸውም። ለምን? ሙራሂቆች ናቸውና። በተለይ 13፣ 14፣ 15 ዓመት በተለምዶ ብዙ ወጣቶች ለአካለ መጠን የሚደርሱበት ባሊግ የሚሆኑበት እድሜ ነውና መጠንቀቅና መራቅ አለብን። ሴቶች ደግሞ ሂጃባቸውን መክፈትም አይፈቀድላቸውም። ይሄ በተቃራኒው ሴቷም ላይ ልክ እንደዛው ነው። ሴቶችም በዚህ እድሜያቸው ለአካለ መጠን ሊደርሱ ይችላሉ። ብዙ ሴቶች በ13 ዓመታቸው ለአቅመ ሔዋን ይደርሳሉ እና የወር አበባ ስለሚያዩ ስለዚህ ባሊጎች ናቸው። ከዚያ በኋላ አጅነቢይ ሰው ሊነካቸው አይችልም ማለት ነው። በመንዙማ ላይ በነሺዳዎች ላይ አሚና عليها السلام የነቢያችን عليه الصلاة والسلام እናት ረሱልን عليه الصلاة والسلام ያረገዘች ጊዜ 9 ሙርሰሎች መጥተው አብስረዋታል። እነማን ናቸው የሚለው አንዳንድ የመውሊድ ኪታቦች ላይ بعض من ألف في المولد ስለ መውሊድ ታሊፍ ያደረጉ ዑለማዎች ከጠቀሷቸው ታሪኮች ውስጥ አንዱ ይህ ነው። 9 ሙርሰሎች መጥተው በተለያዩ ወራቶች ላይ አሚናን አብስረዋታል የሚል ነው። አንደኛው በአንደኛው ወር ላይ ሰይዱና አደም፣ በሁለተኛው ወር ላይ ደግሞ ነብዩላህ ሺስ፣ ሶስተኛው ላይ ደግሞ ሰይዱና ኢድሪስ፣ አራተኛው ላይ ደግሞ ሰይዱና ኑህ፣ አምስተኛው ላይ ሰይዱና ሁድ፣ ስድስተኛው ላይ ሰይዱና ኢብራሂም፣ ሰባተኛው ላይ ሰይዱና ኢስማዒል፣ ስምንተኛው ላይ ሰይዱና ሙሳ፣ ዘጠነኛው ላይ ደግሞ ሰይዱና ዒሳ አብስረዋታል የሚል ታሪክን አንዳንድ ስለ መውሊድ የጻፉ ዑለማዎች ጠቅሰዋል። ሁሉም የተለያዩ ዒባራዎች ናቸው ያሏት። በዚህ ጥያቄ ላይ ማስፋቱ ትንሽ ጊዜ ስለሚወስድ ሁሉም ግን በጥቅል ያበሰሯት ነገር ነብዩን አለይሂ ሰላቱ ወሰላም እንደምትወልድና እሳቸው እንዳረገዘች የነብያቶች አለይሂ ሰላቱ ወሰላም ቁንጮና ምርጡ እሳቸው እንደሆኑ የሚሰጠን ይሄንን የሚሰጠን ቃላቶች ነው ተጠቅመው አሚናን አለይሃ ሰላም ያበስሯት። እነዚህ ናቸው ሩሱሎቹ ወይም ነብያቶቹ በጥቅል።
ወደ ተከታዮቹ የድምጽ ጥያቄዎች እንለፍ።
ሰው ወይም ደግሞ መንግስት ይህን ቦታ ለመስጊድ ሰጥቻለሁ አለ። ከዛ መስጊድ ለመስጊድ ብሎ ከሰጠው ግቢ ውስጥ ሽንት ቤት ምናምን መቆፈር አይቻልም የሚሉ ሰዎች አሉ። አሁን ይህ ነገር ትክክል ነው ወይስ የተሳሳተ ፈትዋ ነው?
አንድ ሰው መሬቱን ለመስጊድ ከሰጠ፣ ለምሳሌ ግቢ ቢኖረውና ይሄንን ግቢ ለመስጊድነት ወቅፍ አድርጌዋለሁ ካለ ይሄ መሬት እንዳለ መስጊድ ስለሚሆን ለመስጊድ ወቅፍ የተደረገ መሬት ደግሞ እላዩ ላይ ሊሸናበት ወይም ደግሞ ሽንት ቤት ሊቆፈርበት አይቻልም። ስለዚህ ሰውየው ወቅፍ በሚያደርግበት ሰዓት በውስጡ የተወሰነው መስጊድ እንዲሆን የተወሰነው ደግሞ ለሽንት ቤትና ለመሳሰሉት እንዲሆን ብሎ ወቅፍ ካረገ ምንም ችግር የለውም። ያኔ የተወሰነው መሬት ላይ ሽንት ቤት ይሰራበታል፣ የተወሰነው መሬት ላይ ደግሞ መስገጃ ቦታው ይሰራበታል። ልክ እኛ መስጊድ ውስጥ ገብተን ሽንት መሽናት እንደማይፈቀድልን ሁሉ ከዛሊከ የመስጊድ እንዲሆን ተብሎ ይሄ ከዚህ እስከዚህ ከዚህ እስከዚህ ያለው መሬት ወቅፍ አድርጌዋለሁ ለመስጊድነት እንዲሆን ነው ከተባለ የመስጊድ ሁክም ነው የሚኖረው። ግንብ ባይገነባበት እንኳን ጣሪያና ግድግዳ ባይኖረውም እንኳን ያ መሬቱ የመስጊድ ሁክም ስለሚኖረው መስጊድ ላይ ማናረጋቸውን ነገሮች እዚያ ቦታ ላይ አናረግም ማለት ነው። ነገር ግን ከመሰረቱ ወቅፍ ያደረገው ሰውዬ የተወሰነውን ለመስጊድነት የተወሰነው ደግሞ የመስጊዱ ግልጋሎት ማለትም ለመስጊዱ ግልጋሎት የሚሰጡ መራፊቅ እንላቸዋለን። ለእነዚህ ነገሮች እንዲሆን ነው ካለ እዚያ ቦታ ላይ ውዱ ማድረጊያ ሽንት ቤት ሊሰራበት ይችላል ማለት ነው።
ጥያቄዎቹ ቀጥለዋል። ዛሬ የድምጽ ጥያቄዎች ይበዛሉ። ወደ ጥያቄው እናልፋለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁለት ጥያቄዎች ናቸው። የመጀመሪያው አንድ ሰው አህባሽ ነው ትክክሉ፣ ግን ወሃቢያን ተከተሉ አለ ሰው። ይህ ሰውዬ በኢስላም ፍርዱ ምንድን ነው የሚሆነው? ወደ ኢማኑ ወደ መበላሸት ያደርሰዋል ወይስ ምንድን ነው የሚያመጣበት ችግር? ሁለተኛው ጥያቄ ደግሞ አንድ አይነ ስውር የሆነ ማየት የማይችል እንዲሁም ደግሞ መስማት የማይችል የሆነ ሰውን ማስለም ከፈለገ እንዴት አድርገን ነው የምናሰልመው? ሰውዬው ለመስለም ማለት ነው። ይህም ብትመልሱልኝ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንድ ሰው አህባሽ ነው ትክክሉ፣ ነገር ግን እኔ እናንተ ግን ወሃቢያን ተከተሉ የሚል ከሆነ ወልዒያዙ ቢላህ ይሄ ወደ ጥመት የሚጠራ ሰው ነው። የወሃቢዮችን አቂዳ የሚያውቅ ከሆነ ማለትም ሰዎች ይህንን የተበላሸ እምነት እንዲከተሉ ጥሪ የሚያደርግላቸው እነሱን ተከተሏቸው በእነሱ እመኑ ብሎ ወልዒያዙ ቢላህ ወደ ኩፍር ጥሪ የሚያደርግ ከሆነ እሱ ራሱ ከእስልምና ይወጣል። ወደ ኩፍር ዳዕዋ ማድረግ ሰዎችን ኑ ክፈሩ ብሎ ማለት ወደ እስልምና ሳይሆን ወደ ኩፍር መጣራት ከእስልምና ያስወጣል። አለዚያ ግን ወሃቢዮች በመውሊድና በተለያዩ ነገሮች ብቻ የሚኻልፉንና በአቂዳ ጉዳይ በእምነት ጉዳይ እስከዚህ ድረስ ኩፍር ላይ የሚጥል እምነት የላቸውም ብሎ የሚገምት ከሆነና እነሱን ተከተሉ ካለ ምንም እንኳን ኩፍር መሆኑን ኩፍር ላይ እንደወደቁ ባያውቅም ነገር ግን ስህተት የሚከተልን ሰው ተከተሉ ማለቱ ወንጀል ላይ ይጥለዋል። ኩፍር ላይ ባይጥለውም ወንጀል ላይ ይጥለዋል። የወሃቢያዎችን ሁኔታ የሚያውቅ ከሆነ ግን አቂዳቸው አላህን ከፍጡራን ጋር ማመሳሰልና አላህን ሰማይ ላይ ነው የሚኖረው ብሎ ማመን እንደሆነ የሚያውቅ ከሆነ ግን ያንን ተከተሉ ብሎ ማለትም እነሱን ተከተሏቸው ብሎ ማለት ወደ ኩፍር ጥሪ ማድረግ ነው። የማያውቅ ከሆነ ግን ወንጀል ሰርቷል፣ ተውበት እንዲያደርግ መምከር አለብን ማለት ነው። ማየትም መስማትም የማይችል ሰው ማስለም ከፈለግን እንዴት ነው የምናሰልመው የሚለው ይሄ ነገር ከመሰረቱ ተከስቷል ወይስ አልተከሰተም የሚለውን ነገር ልጠይቅ እወዳለሁ። አንዳንድ ጥያቄዎችን ስንጠይቅ የሆነ ነገር ነው፣ የተከሰተ ነገር ነው፣ ያጋጠመን ነገር ነው ወይስ እንዲህ ነገር ከሆነ እያልን በጭንቅላታችን ላይ የመጣልንን ወይም ልባችን ላይ የመጣልንን ጥያቄ ነው የምንጠይቀው የሚለው ይህን ነገር ቀድሜ ወንድሞቻችንና እህቶቻችንን መጠየቅ ፈልጋለሁ። ያልተከሰቱ ነገሮችን አንጠይቅ። ተከስቶ ከሆነ ይህ ነገር መልሱ አንተ ማስረዳት በምትችልበት መልኩ ታስረዳዋለህ። ነገር ግን ይሄን ሰውዬ አይኑም አያይም፣ ጆሮም ደግሞ አይሰማም። በምልክትም ልትነግረው አትችልም፣ እንዲሁም ደግሞ በድምፅም ልትነግረው አትችልም። በምን አድርገህ ልታስረዳው ትችላለህ? የምትችልበት ዘዴ ካለ ትሞክራለህ። ነገር ግን በተለምዶ ይህን አይነት ሰውን ማስረዳት ሊቸግር ይችላል ማለት ነው።
አሰላሙ አለይኩም ሸህ ይላል የመጨረሻዎቹ ጥያቄዎችን የጠየቀው ወንድማችን። አንደኛ፣ ሸህ ሰው አስቀምጥልኝ ያለውን ብር ብሰራበት ወንጀል ይሆንብኛል ወይ? ሁለተኛ፣ ጁማ ኹጥባ ሰላት ላይ ወሬ የሚያወራ ሰው ኩፍር ላይ ይወድቃል ወይ? ሶስተኛ፣ ሁለተኛ ሚስት ለማግባት ብሎ እስካሁን አላገባሁም ያለ ሰው ፈቷል ማለት ይቻላል ወይ? ባረከላሁ ፊኩም ይላል። የመጨረሻ ጥያቄያችን ይህን ይመስላል። የዛሬው ክፍል 77ን የሼህ አቡበክር ምላሽ እንሰማለን።
አንድ ሰው አስቀምጥልኝ ያለንን ብር ብንሰራበት ወንጀል ይሆናል የሚለው አዎ፣ አይፈቀድም። ሰውየው እስካልፈቀደ ድረስ ይህንን ገንዘብ አስቀምጡልኝ ብሎ አደራ ካስቀመጠ ያንድን ገንዘብ መስራት፣ በዚያ ገንዘብ መስራት፣ መሸጥ፣ መለወጥ፣ መሰለን ያንን ገንዘብ መጠቀም ለራስ ጉዳይ ከዚያ ሲመጣ ከፍለዋለሁ ማለት አይቻልም። አማና የተቀመጠ አማና ራሱ ነው የሚመለሰው እንጂ ተቀይሮ አይደለም የሚመለሰው። ኢላ ያስቀመጠው ሰውዬ ፍቃድ ከሰጠን ምንም ችግር የለም፣ በዚህ ገንዘብ ተጠቀሙበት ብሎ ከፈቀደልን እኔ ስመለስ ወይም ከጉዞ ስመለስ ወይም በምፈልገው ሰዓት ትመልስልኛለህ ትመልሽልኛለሽ ካለ ምንም ችግር የለውም፣ ልንጠቀምበት እንችላለን። አለዚያ ግን የአደራን ገንዘብ መጠቀም አይፈቀድም። ጁሙዓ ኹጥባ ላይ ወሬ ማውራት ኩፍር ላይ ይጥላሉ የሚለው እንደዚህ ተብሎ አይጠየቅም። ያኒ ወሬ ማውራት ብቻ እንዴት ኩፍር ነው ይባላል? ይሄ ከኩፍር ነገር የራቀ ነው። ወሬ ማውራት ማለት ጁሙዓ ላይ ሲሆን ዑለማዎች ከልክለዋል። አንዳንድ ዑለማዎች ከራሃ የተጠላ ነው ብለዋል። ሰዋብን ያስመልጣል፣ የጁሙዓን ሰዋብ ያስመልጣልና ነቢያችን አለይሂ ሰላቱ ወሰላም በተናገሩት መልኩ ኢማሙ ኹጥባ የሚያደርግበት ሰዓት አዳምጡ፣ ዝም በሉ። ኹጥባ እያደረገ የተናገረ ሰው ለግው ላይ ወድቋል ማለት ፈቀድ ለጋ አይ ፋተሁ ሰዋቡ አልጁሙዓ፣ የጁሙዓ ሰዋብ ያመልጠዋል ብለው ተናግረዋል።
ይሄ ነገር የተጠላ ነገር ነው እንጂ ዑለማዎች እስከ ሐራምነት እንኳን ላይ አይደርስም፣ የተጠላ ነው ብለዋል። አንዳንዶች ምንም እንኳን ቢያጠብቁትም፣ ነገር ግን እስከ ኩፍር ድረስ የሚያደርስ ምንም ነገር የለውም። ይሄ በምን መልኩ ነው ኩፍር ነው የሚባለው? ኩፍር የሚባለው ሸሪዓን ማስተባበል፣ ዲንን መሳደብ፣ እስልምና ማንቋሸሽ፣ ነብያትን ማንቋሸሽ፣ ዲን ላይ የመጣውን ነገር አልቀበልም ማለት፣ እያወቀ ቁርአንን ይሄን አልቀበልም ማለት፣ እንዲህ እንዲህ አይነት ነው ኩፍር የሚሆነው እንጂ ኹጥባ ሲደረግ ወይ ማውራት በምን መልኩ ነው ኩፍር የሚሆነው? ጥንቃቄ እናድርግ ስንጠይቅም። ሌላኛው ሁለት ሚስት ማግባት ፈልጎ ሁለተኛ ሚስት መድገም ፈልጎ ሚስት ያለው ሰው ከዚያ በፊት ያገባ ሰው እኔ አላገባሁም ማለቱ ብቻ ፈቷል አይባልም፣ እንደ ፈታ አይቆጠርም። ማለትም እንደ ፍቻ አይቆጠርም። ያችን ሚስት ፈቷታል አይባልም የመጀመሪያዋን። ነገር ግን የሚባለው ዋሽቷል ነው። ውሸት በመዋሸቱ ሐራም ላይ ወድቋል። ነገር ግን ያችኛዋን አላገባኋትም ብሎ መናገሩ ብቻ መፍታት እስካልፈለገበት ድረስ እሱ ይህንን ብቻ ማለቱ ሴትዮዋን ፈቷታል አያስብልም ማለት ነው። የመጀመሪያ ሚስቱን ፈቷታል አያስብልም። ነገር ግን ዋሽቷል፣ ማዕሲያ ላይ ወድቋል፣ ተውበት ማድረግ አለበት ነው የምንለው።
ባረከላሁ ፊካ ሻህ አቡበክር። የዛሬው የክፍል 77 የሀበሻ ኢስላሚክ ሬዲዮ የጥያቄና መልስ ፕሮግራማችን እስካሁን የሰማችሁትን ይመስል ነበር። ማንኛውም የሀበሻ ኢስላሚክ ሬዲዮ ሀገር ውስጥ የሚሆን ውጭ እየሰማችሁ ያላችሁ ወንድምና እህቶቻችን፣ እናትና አባቶቻችን፣ በአጠቃላይ በሀገር ውስጥ በተከሰተው ኢንተርኔት ችግር ምክንያት ሁሌም ኦንላይን ሆነን ጥያቄዎቹን ባንቀበልም ጥያቄዎችን ከሳምንት አንድ ቀን ገብተን ለእኔ በተለይ በውስጥ መስመር በዋትስአፕ እንዲሁም በፌስቡክ page ኣችን የላካችሁትን አንዋር ፌስቡክ ላይ ይቀበላችኋል። ሁላችሁም የምትጠይቁትን ጥያቄ ኢንሻአላህ በስንት ክፍል እንደሚመለስ ተናግረን ጥያቄዎቻችሁን ሻህ አቡበክር ጋር አድርሰን እፎይታ እንድታገኙ የምናደርግበት ፕሮግራም ለወደፊትም ተጠናክሮ ይቀጥላል። ጥያቄያችሁን እንደተለመደው እንድታደርሱን እየጠየቅን ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝቻለሁ።
نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. بسم الله الرحمن الرحيم متبركا لنيل الجحيم فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. الحمد لله مزيل الأعمى بتطهر حمى الكرما فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. صلاة ربي على الحبيب وعلى الآل أيضا والصحب فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل.
ባለፈው ሳምንት በሴት እህቶቻችን ተቃውሞና ጠንካራ ጥያቄ ለምን ለኛ ለሴት እህቶቻችን አርአያ የምትሆነንን ሰሃቢስት ወይንም ደግሞ አርአያ ሴት ፈልገህ አታቀርብም በተባለው መሰረት ባለፈው ክፍል 76 የጀመርነው ትረካ ክፍል 2 ዛሬ ይዤላችሁ ቀርባለሁ። ወደ ፕሮግራሙ እናመራለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትምህርቶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የሚቃኝበት ዝግጅት ነው። ከምርጥ ትምህርቶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጀል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ዛሊም ገባ።
የምናከብራችሁ የሬዲዮናችን አድማጮች፣ ባለፈው ሳምንት የጀመርነው ስለ አስማ ቢንት ኡመይስ ጀግናዋ ሴት ሰሃቢስት ክፍል 2ን ዛሬ ይዤላችሁ ቀርቤያለሁ። በሙሐረም ወር ውስጥ ከሂጅራ በኋላ በሰባተኛው ዓመት ላይ የሙስሊሞች ኸይበርን ድል ተቀዳጁ። በዚህም ጊዜ አስማ ቢንት ኡመይስ ረዲየላሁ ዐንሃ ከባለቤቷ ከጃፋርና ሌሎች ሙስሊም ስደተኞች ጋር በመሆን ወደ መዲና ተመለሰች። በመዲና ያሉ ሙስሊሞችም በደስታና በጋለ ስሜት ተቀበሏቸው።
ነብዩ ሰለላሁ ዐለይሂ ወሰለም ጃፋርን አቅፈው የፊት ግንባሩን በመሳም በሀይበር ድል ይሁን በጃፋር መምጣት ብቻ አላወቅኩትም፣ በጣም ደስታ ተሰምቶኛል በማለት አስታወቁ። መዲናም ውስጥ እያሉ አስማ ቢንት ኡመይስ አንድ ቀን ኡመል ሙእሚኒን የሙእሚኖች እናት የሆነችው ሐፍሳ ረዲየላሁ ዐንሃ ለመጠየቅ ወደ ቤታቸው ትሄዳለች። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በቤት ውስጥ ይኖሩ ነበር። ዑመር ወደ አስማ ተመለከቱና ልጃቸውን ሐፍሳን ይህች ወይዘሮ ደግሞ ማን ነች ብለው ጠየቁ። ኡመል ሙእሚኒን ሐፍሳም ይህች ወይዘሮ የጃፈር ኢብን አቡ ጣሊብ ረዲየላሁ ዐንሁ ሚስት ስትሆን ስሟም አስማ ቢንት ኡመይስ ይባላል ብለው መለሱላቸው። ዑመሩል ፋሩቅም ረዲየላሁ ዐንሁ በመደነቅ ጮክ ብለው ባህር ተሻግራ ወደ ሀበሻ የተሰደደችው ሲሉ ጠየቁ። ሐፍሳም አዎ እርሷው ነች አሉ። ዑመሩል ፋሩቅም አያይዘው እኛ ወደ መዲና ከተሰደዱት የመጀመሪያዎቹ ነን፣ ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ብልጫ አለን በማለት ተናገሩ። አስማ የዑመሩል ፋሩቅ ንግግር በጣም አስቆጣት። ለዑመርም አዎ ልክ ነዎት፣ ቁም ነገሩ ግን በእናንተ የተራበን የሚመግቡት ላልተማረው ትምህርት የሚሰጡት ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆናችሁ ነው። እኛ ግን በጣም ርቀን በሀበሻ በስደት ሕይወት ገፍተናል። ማናቸውንም አይነት ችግርም አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም አስደሰት ተቋድሰናል። እናም በአላህ እምላለሁ እርሶ የተናገሩት አንድም ቃል ሳልጨምር ለነቢዩ ሰለላሁ ዐለይሂ ወሰለም ሳላስተላልፍ ምግብም ሆነ መጠጥ አልቀምስም አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም አስማና ዑመር ፋሩቅ እየተከራከሩ እያለ ደረሱ። አስማም ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ዑመር ያሉትን አንድም ሳታስቀር እሷ ከመለሰችላቸው መልስ ጋር አስተላለፈችላቸው። ከዑመር ይልቅ አንቺ ትክክል ነሽ፣ የዑመር ስደት አንድ ጊዜ ብቻ ነው፣ የእናንተ ግን እጥፍ ሁለት ጊዜ ነው። አስማ ቢንት ኡመይስ ይህን የነቢዩ ሰለላሁ ዐለይሂ ወሰለም መልስ በሰማች ጊዜ በጣም ተደሰተች። አስማ ረዲየላሁ ዐንሃ አላህና ነቢዩ ሰለላሁ ዐለይሂ ወሰለም አመሰገነች። ይህም ዜና ተሰራጨ። ከአስማ ጋር ወደ ሀበሻ አብረዋት የተጓዙ ሙስሊሞች በህብረት መጥተው አስማ ዑመር ጋር ያደረገችውን ክርክር ከነቢዩ የተሰጣቸውን መልስ ከሷም ሰሙ። በጣም ተደሰቱ። አስማ በዚች ዓለም ላይ ልክ እንደኔ አይነቶቹ የነብዩ ሰለላሁ ዐለይሂ ወሰለም አነቃቂ፣ ተስፋ ሰጪና አስደሳች ንግግሮች የበለጠ ምንም ነገር የለም ማለት። አስማ ረዲየላሁ ዐንሃ እና ከባለቤቷ መዲና ውስጥ መኖር ጀመሩ። አንድ ዓመት አካባቢ እንደቆዩ ከሂጅራ በኋላ በስምንተኛው ዓመት ላይ ሹረይቢል ኢብን አምር ጎሳኒ የተባለ የሙታ ከተማ መሪ የነቢዩን ልዩ ልዑክ ሐሪስ ኢብን ኡመይርን አዝድንን ገደለ። ይህም የሆነው ሰሃባው የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለአገሩ ገዢ ሐሪስ ኢብን ሽመር ገሳኒ ለማድረስ ወደ ባስራ በማምራት ላይ እያለ ነበር። ድርጊቱም ነቢዩን ሰለላሁ ዐለይሂ ወሰለም በጣም አስቆጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሐሪስ ኢብን ኡመይርን ደም ለመበቀል 3000 ሙጃሂዶችን ሙስሊም ታጣቂዎችን ማለት ነው በማዘጋጀት ወደ ሙታ ላኩ። ክፍለ ጦሩ የሚመራው በዘይድ ኢብን ሐሪስ ረዲየላሁ ዐንሁ ነበር። የአስማ ቢንት ኡመይስ ባለቤት ጃፈር የጦሩ አባል ነበር። ጦሩም በመንቀሳቀስ ላይ ያለ ነብዩ ሰለላሁ ዐለይሂ ወሰለም ዘይድን አንተ ብትገደል ሸሂድ ብትሆን ዘመቻው ጃፈር እንዲመራ፣ ጃፈር ሸሂድ ከሆነ አብዱላህ ኢብን ረዋህ ቦታውን በመረከብ ጦሩ እንዲመራ ይሁን በማለት ትእዛዝ ሰጡ። በዚህም ጊዜ የሮም ንጉስ የሆነው ሂረቅል ወይም ሄራክሊተስ በሙት ከተማ ይገኝ ነበር። ሹረይቢልም የነብዩ ልዩ ልዑክ ገዳይ የሙስሊሞች ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉሠ ነገስቱ ግዙፍ ጦር እንዲልክለትና እንዲረዳውም ተማጸነ። ቀይስ ጉዛምና ላክም የተባለ ነገዶችም በሹረይቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊም ታጣቂዎች ወይም ሙጃሂዶች 100,000 ከሆኑ የእስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙታ ከመዲና የራቀች በመሆኗ ሙስሊሞች አንዳችም እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግን ሙስሊሞች አልፈሩም። ምክንያቱም በጦርነት ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር ነው። ይኸውም አንድም በድል መመለስ ወይም ሕይወታቸውን ለአላህ አሳልፈው መስጠት ሸሂድ መሆን በመሆኑ የሚዋጉት ያለ ፍራቻና በከፍተኛ ሞራል ነበር። ዘይድ ኢብን ሐሪስ ረዲየላሁ ዐንሁ በአላህ መንገድ ሕይወቱን አሳለፈ፣ ሸሂድ ሆነ። ወዲያው የመሪነቱን ቦታ ጃፈር ኢብን አቡ ጣሊብ ረዲየላሁ ዐንሁ በመረከብ የሙስሊሙን ጦር በጀግንነት ሲያዋጋ ቆየ። በዚህም ጊዜ ጃፈር 90 ቦታ ላይ ሲቆስል በመጨረሻ ቀኝ እጁ ተቆረጠ። የእስላምንም ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁን በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላት ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞችን ደረት ቀደደች፣ በሰይፋቸውም ታረዱ።
ከዛም ጃፋር ረዲየላሁ ዐንሁ የሸሂድነት ማዕረግ በማግኘት ከአላህ ጋር ተገናኙ። የእስላም ባንዲራም በአብደላህ ኢብን ረዋ አልአንሷሪ ረዲየላሁ ዐንሁ ተያዘች። ጦርነቱ ቀጠለ። በሁለቱ ወገን አያሌ ሰዎች ወደቁ። አብደላህም ሸሂድ በመሆን በአላህ መንገድ ላይ ህይወቱ አለፈች። ከዚህ በኋላ የእስላም ባንዲራ ኻሊድ ኢብን ወሊድ ረዲየላሁ ዐንሁ በእጁ በማስገባት ለሙስሊም ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋኖዎች ሆይ፣ ከፊታችሁ ጀነት ጠብቃችኋለሁ። ወደ ኋላ የምታፈገፍጉ ከሆነ ወደ ገሃነም ትወረወራላችሁ። እናም አላህን ለማስደሰት በጀግንነት ወደፊት ግፉ አለ። የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዛም በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያን ጦርም ወደ ኋላ ፈገፈገ። በኻሊድም እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብኑ ወሊድ ረዲየላሁ ዐንሁ የተረፈውን ጦራቸውን ይዘው በሰላም ተመለሱ። በዚህ ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩ ጓደኞቻቸው ሪፖርት ያደርጉላቸውም ነበር። ይህም የነቢዩ ሰለላሁ ዐለይሂ ወሰለም ተአምር ነበር። የጃዕፈር ሁለት እጆች ተቆርጠው በአላህ መንገድ ላይ ህይወቱ ስታልፍ የነቢዩ አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩ ሲሉ አስታወቁ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ስለ አስማ ታሪካችን ብነሳም ስለ ጦርነቶች በወቅቱ ስለነበሩት ስለ አስማ ባለቤትም እየቃኘን እንገኛለን። በክፍል 78 ደግሞ ተከታዩን ይዤ እቀርባለሁ። እስከዛው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ብንል ሚዛን ይሆናል ብሏል። አንቺ ነፍሴ ኸይር ስሪ በኸይር መንገድ ምከሪ፣ አላህም ብሏል ወልዐስሪ ጌታን ሽክሪ ሰብሪ ብያታለሁኝ ወስያ በጣም ብትሰሙኝ ሰንያ መስማት ዋጅብ ይሆንበት የራቀ ሰፈር ያለበት ይኮራባል መቅቡልን አላህ አይፈራም ወደል።
ክቡራንና ክቡራን የሀበሻ ኢስላሚክ ሬዲዮ አድማጮች፣ ሁላችንም ለአላህ ብለን ልንዋደድ ይገባል። ምንም እንኳን ሁላችንም የተለያዩ ክፍተቶች ሊኖሩን ይችላል። ብንችል ችግሩን ለአላህ ብለን በመናገር ጥሩ ስብዕና እንዲኖረን መጣር ይገባናል። ያም ካልሆነ ግን ከነመጥፎ ባህሪው አቂዳውን በማየት እንኳን ሰውየውን ወይም ሴትየዋን በአላህ ብለን በመውደድ በመቻቻል የተሻለ መሐባ እንዲኖረን በማድረግ ለነገ ለአኼራ የተሻለ ስንቅ መቋጠር ይገባናል። እንደተለመደው የዛሬውንም መደበኛ የሬዲዮ ስርጭት በዝግጅትና ቅንብር ወንድሜ ከድር እንዲሁም አብረን በጋራ በመሆን ፕሮግራሙን መርተን አሁን ላይ ደርሰናል። ሰዓታችን በመጠናቀቁ ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቁርአን አውርዷል ለጌታው መኽሉቁን በዛ ሊረታው አላህ ነቢን መውደዲ ኑር ነው ቀለብ ነው በላጂ አላህ ነቢን መዝገር ዛሬም ቀለብ ነገም ኑር ብንሞት ብንበሰብስ መች ጎዳል ታለንደስ ሐሳቡ የሆነ ለቀብር ሞቱ ይሆናል ለበገር።